ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ ብለናል። እንግዲህ በዛሬው ዕለት የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በእብናት እና አካባቢው እጅግ ከባድ የሆነ የዓመቱን ልዩ ተጋድሎ አድርጓልና በርካታ ድል የተገኘበትን ይህንን የውጊያ ውሎ ዝርዝር መረጃ አጠቃላይ አርበኛ ኪሩቤል ጎቤ የዙ ቃል አቀባይ መምሪያ ኃላፊ በቀጥታ የስልክ መስመራችን ተገኝቶ ያብራራልናል ማለት ነው። ውጊያው አጠቃላይ ምን ይመስል ነበር? አርበኛ ኪሩቤል ጎቤ እንደምን አለ? እስኪ እንደው አጠቃላይ የውጊያ ዝርዝር መረጃውን ለአድማጭ ተመልካቾቻችን ብታደርስልኝ።
እግዚአብሔር ይመስገን፣ አመሰግናለሁ አሜ። እንግዲህ ቀደም ብዬ ያው ለመግቢያ ያህል ውጊያ ላይ ያለን በቅንጭጩም ቢሆን የተወሰነ መረጃ ሰጥቼ ነበረ። ምንድነው እንግዲህ ዛሬ የተደረገው ከእብናት ከተማ ወጣ ብሎ ሰላማዊ የምትባል ከተማ አለች። ወደዛች አቅጣጫ የጠላት ኃይል ሲያዝበት እንግዲህ በጠዋት 12 ሰዓት እንቅስቃሴ ነው ያደረገው። እንግዲህ መረጃው ቀድሞ ደርሶን ስለነበረ ያው በደፈጣ ጠላትን ወደ ቀጠናው ከገባልን በኋላ በከበባ ሙሉ በሙሉ በማስገባት መጥቶ ከነበረው 300 ገደማ እንግዲህ ምርኮኞቹ እዚህ የተያዙ ምርኮኞች አሉ ወደ 100 ገደማ የሚሆኑ፣ እነሱ በነገሩን መሰረት 300 የሚሆኑ ኃይል ነው መጀመሪያ ወደዚህ ቀጠና ለስምሪት ተሰጥቶት መጥቶ የነበረ። ከ300 ኃይል እንግዲህ አሁን በምርኮ ደረጃ 100 የሚሆኑ፣ አሁን እዚህ እኔ ጋር እያወራሁ እያለሁ ባለሁበት ሰዓት እንኳን ወደ 50 የሚሆኑ ምርኮኞች አብረውኛሉ። ሌላኛው ካምፕ ላይ ወደ 50 ምርኮኞች አሉ። 100 የሚሆን ምርኮኛ በእጃችን ገብቷልኝ። ከዛ ውጭ ይዘውት የመጡት የቡድንና የነፍስ ወከፍ መሳሪያ አንድ 15 የሚሆኑት ተመልሰው ፈርጥጠው እብናት ከተማ ካመለጡት ውጭ ያለው የሞቱትም የተማረኩትም ጭምር ገቢ የሆነበት ሁኔታ ነው ያለ። በድምሩ በቁስ ደረጃ የተገኘ ምርኮ አንድ ሞርተር ከነሙሉ ቁሳቁሱ ተገኝቷልኝ፣ ከነ ተተኳሹ ከነሙሉ ቁሳቁሱ ማለት ነው። አንድ ድሽቃ፣ አንድ ሞርተር፣ 8 ብሬን እና 4 ስናይፈር። ከዛ ውጭ ቀደም ብዬ እንደነገርኩ የ100 እጃቸውን የሰጡ ምርኮኞቹና በሞትም ጭምር ከተገኙ የተገኘ ምርኮኛ አጠቃላይ ከ300 ቁጥሩ እስካሁን ድረስ ኦዲት አላደረግነውም። አሁን በአሁኑ ሰዓት ራሱ ተሰብስበን ነው እዚህ ያለ ነው። ገና ምን ያህል ይሆናል የነፍስ ወከፍ መሳሪያው የሚለውን በቁጥር አላገኘነውም። በጥቅሉ ግን የሞቱትም የተማረኩትም ሲደማመር ከ200 በላይ የሚሆን የነፍስ ወከፍ መሳሪያ እና ቅድም የጠቀስኩልን የቡድን መሳሪያዎች ያገኘንበት ሁኔታ ነው ያለው። ውጊያው እንግዲህ ጠዋት 12 ሰዓት ተኩል ነው የጀመረው። 12 ሰዓት አካባቢ ወደዚህ ወደ ቀጠናው ደረሰ የጠላት ኃይል። 12 ሰዓት ተኩል በቀጥታ ውጊያው ተጀምሮ እስከ 4 ሰዓት ተኩል ድረስ ከፍተኛ የሆነ ውጊያ ከተደረገ በኋላ ሙሉ በሙሉ ማጽዳት ያለብን እናጽድተናል። እንግዲህ ከዚህ ያሉ ምርኮኞች እንደሚነግሩን ከሆነ እስካሁን የአስከሬኑን ለይተን ማግኘት አልቻልንም። እንደነገርኩህ አስከሬኑ በጣም ብዙ ከመሆኑ የተነሳ እንጂ ይመራቸው የነበረው ኮሎኔል ሙሳ የሚባል ኮሎኔል አብሯቸው እንደነበረና ቁስለኛ እንደነበረ የት ላይ እንደሞተ እንዳላዩት ነው የሚነግሩን። እንግዲህ በአሁኑ ሰዓት እኛም አስከሬኑ ላይ ፍለጋ እያደረግን ነው። መታወቂያውና ሙሉ ለፎቶ ብቁ የሆነ ነገር ስናገኝ የእሱን ሙሉ መረጃ ይዘን ነው የምንመጣው። በአጠቃላይ ግን ከኮሎኔሉ ጀምሮ እንግዲህ በእነሱ በነገሩ መሰረት ኮሎኔል አብሯቸው ነበረ። ከኮሎኔሉ ጀምሮ የነበሩ ሌሎች አመራሮች በሙሉ ተመተው በጣም ትንሽ በቁጥር በጣት የሚቆጠሩ አንድ 15 የሚሆኑት ብቻ ነው ወደ እብናት ከተማ ተሯርጠው የገቡት። ይሁን እንጂ ወደ እብናት ከተማ ተሯርጠው ቢገቡም እብናት ከተማ በሌላ ኃይል የተወሰነ የፀሐይቱ ክፍለ ጦርና የተወሰነ ደግሞ የጀኔራል ፈንታ በላይ ክፍለ ጦር ኃይል ከተማዋን በከበባ ውስጥ አስገብቷት ስለነበረ በቀጥታ ሄደው ከዛኛው አፈሙዝ ጋር ነው የተላተሙት። እነዛም እዛ እብናት ከተማ ላይ ተመተው እብናት ላይ ያለው ኃይል አሁንም በከፍተኛ ሁኔታ እየተመታ አሁን የፋኖ ኃይል እብናት ከተማ ውስጥ ገብቶ ከተማዋን በቁጥጥር ስር አድርጎ ነው የሚገኘው። እዛ ሰፍሮ የነበረው የጠላት ኃይልም ፈርጥቶ ወደ አካባቢ የሄደበት ሁኔታ ነው ያለው። ወደ ደብረ ታቦር ማለት ነው። ወደ ደብረ ታቦር አቅጣጫ ፈርጦ ሂዶ ከደብረ ታቦር አሁን ተጨማሪ ኃይል እንዲመጣለት ጥሪ እየደረገ ኃይልም ወደዛ ወደ ተጨማሪ ኃይል ለማስገባት ጥረት እያደረገ ያለበት ሁኔታ ነው ያለው። ነገር ግን አሁን እያወራው ባለው ሰዓትም እብናት ከተማ ላይ ከፍተኛ ውጊያ አድርገው ከተማውን አስለቅቀው በፋኖ ቁጥጥር ስር ነው የሚገኘው። ቅድም በጠቀስኩልህ ክፍለ ጦሮች አማካኝነት ማለት ነው። እንግዲህ እዛ ምን አይነት ሰብአዊና ቁሳዊ ኪሳራ ደርሷል፣ ምን ተገኝቷል የሚለውን ነገር ለጊዜው ይሄኛውን እኛ እዚህ እንትን እያልን ስለነበረ እዚህኛው ውጊያ ላይ ስለነበርን ያንን መረጃ ማግኘት አልቻልንም። ነገር ግን እዛም ጥሩ የሆነ ነገር እንዳለ ነው እንግዲህ እየደወሉ የሚነግሩን። ወደ በኋላ በኩል እሱን ደግሞ አጠናክረን ነው የምንመለሰው። በጥቅሉ ግን በዘመቻ ሰማዕታት እጅግ በጣም ደስ የሚል ድል ያገኘንበት ቀን ነው።
እጅግ ግሩም የሆነ ድል ነው። አጠቃላይ እንግዲህ ይሄ በተለይ የአማራ ፋኖ ትግልን ማርሽ ቀያሪ ሊባል የሚችል ድል ነውና ከሰሞኑም እንግዲህ በተለይ አፋድ ዓመታዊ የጠቅላላ ጉባኤውን ካደረገ በኋላ የወሰናቸው ውሳኔዎችን ተከትሎ ያንን መግለጫ ይፋ ካረገ በኋላ በዘመቻ ሰማዕታት ክምር ድንጋይ ላይ ያንን የመሰለ ታሪካዊ ድል ተጎናጽፏል። አሁንም ይሄ እንግዲህ በተለይ ደግሞ በፋኖ ትግል ይሄ የእርስ በርስ መጓተቱ ተስፋ የሚያስቆርጣቸው ቀላል አይደሉምና የእናንተ ድል ደግሞ ተስፋ የቆረጠውን ሁሉ ተስፋው እንዲያንሰራራ የሚያደርግ ነውና አሁንስ ያላችሁበት ቁመና የክፍለ ጦሮች መናበብ ምን ይመስላል የሚለውንም አብረህ ብታጋራለን።
አሜ እንግዲህ አንተም ቀደም ብለህ እንደጠቃቀስከው ዘመቻ ሰማዕታትን ካወጅንበት ቀን ጀምሮ እንግዲህ ቀደም ሲል ከዛ በፊት ያው አጠቃላይ የድርጅት አመታዊ ጉባኤ ማድረጋችን ይታወሳል። በዛ አመታዊ ጉባኤ ብዙ የክረምት ኦፕሬሽኖች ሊሰሩ እንደሚችሉ አቅጣጫዎች ተቀምጠው ኮሎኔሎች እና ሌሎች አርበኞች በተቀመጡበት ምን አይነት ስራ መሰራት አለበት የሚል ሰፊ የሆነ አቅጣጫ ተቀምጦ እንደነበረ በመግለጫችንም ማብራራታችን የሚታወስ ነው። በዛ መሰረት ነው እንግዲህ ከፍተኛ ተጋድሎ እያደረግን ያልነው። ከዛ ተነስተን ክምር ድንጋይ ላይ ባለፈው የተደረገውን የምናስታውሰው ነው። ሁለት ድሽቃ ጨምሮ በጣም ብዙ የነፍስ ወከፍ መሳሪያ ብሬንና ስናይፐሮች የተማረኩበትን ውጊያ እናስታውሳለን። በዛ መነቃቃት ነው እንግዲህ ወደ ገደብዬም ወደ ጸዳ አካባቢ ምንዝሮ ከአንተ በፊት የነበረው ውጊያ በጣም ብዙ ብዙ አመርቂ የሆኑ ምናልባት ጥቅል ሪፖርት የዘመቻ ሰማዕታት መዝጊያ ላይ ስናደርግ ጥቅል ሪፖርት የምናቀርቡ ነው። በጣም የክረምቱን ወኔ የሚቀሰቅሱና የሚያሞቁ ጥሩ ጥሩ የሚባሉ ግብዓቶችን እያገኘን ያለንበት ሁኔታ ነው ያለው እና የዛሬውም ተጨማሪ ለዛ ግብዓትና መነቃቂያ የሚሆን ድል ነው ያገኘ ነው። እንግዲህ ለዚህ ለእኛ ለጠቅላይ ዕዙ ብቻ ሳይሆን አጠቃላይ ለአማራ ፋኖ ህዝባዊ ድርጅት ውስጥ ላሉ ሌሎች ሰራዊቶች አጠቃላይ በፋኖ ስለሚንቀሳቀሱ ሰራዊቶች ጭምር ትልቅ ሞራል ሊሆን የሚችል እንግዲህ አሁን እየነገርኩ ያለው እዛው ከውጊያ ቦታ ከነበረበት ቀጠና ላይ ነው የጠቀስኩልህን መሳሪያዎች ቪዲዮ እያደረግን ባለበት ሰዓት ነው እንዳጋጣሚ የደወልከውና ነገ ከነገ በኋላ ቪዲዮ በብዙ ሰው እጅ የሚገባ ነው። በዚህ መሰረት እጅግ በጣም ደስ የሚል መነቃቃት የሚፈጥር በቪዲዮ የተደገፈ ለፕሮፓጋንዳና ለሚዲያ ሽፋን ለማድረግ ብቻ ሳይሆን በቪዲዮ አስደግፈን ነገ ማሳየት የምንችለውን ለሰራዊቱ ማነቃቂያ ሊሆን የሚችል ጀብድ ነው የሰራ ነው እና ከዚህ አንጻር እንግዲህ ጥሩ ተጀምሮ ጥሩ ተሞክሮ ነው የሚሆነን። ክረምቱን በዚህ ሁኔታ አጠናክረን እንቀጥላለን። ዘመቻ ሰማዕታትን በጥሩ ሁኔታ በድል ታጅቦ የሚቀጥል ነው የሚሆነው።
በመጨረሻ እንደምታስተላልፈው አጭር መልእክት ካለ እድሉን ብሰጥህ አርበኛ ኪሩቤል።
አዎ፣ ምንድን ነው በመጨረሻ ማስተላለፍ የምፈልገው መልእክት እንግዲህ አሁን እኛ በከፍተኛ ትኩረት አድርገን እየሰራን ያለነው ጠላት መደምሰስ ላይ ብቻ አይደለም። አሁን ያለንበት የክረምት ወቅት ረዥሙን የበጋ ወቅት ዝግጅት ስናደርግ ቆይተን የክረምት ወቅቱ ላይ ነው ያለነው እና ይህ ወቅት ደግሞ ለእኛ ጠላትን ከመደምሰስ ባሻገር ብዙ ሰብአዊና ቁሳዊ ምርኮ የምናገኝበት በተለይ በቁስ ራሳችን የምንችልበት ተተኳሽን ጨምሮ ሌሎች የቡድን መሳሪያዎችን ራሳችን የምንችልበት ወቅት ከመሆኑ አንጻር ለዚህ በልዩ ትኩረት አድርጎ እንዲሰራ ለእያንዳንዱ ሰራዊት በየቀጠናው ላለው ሰራዊት በደንብ አድርጌ መልዕክት ማስተላለፍ እፈልጋለሁ። ለምን ይህ ወቅት አሁን ቅድም እንደገለጽኩልህ አሁን ሰራዊቱ የጠላት ሰራዊት ማለት ነው ካለበት ቀጠና ቁሶችን ይዞ ወደ ተለያየ ቦታ እንቅስቃሴ እያደረገ ያለበት ሁኔታ ነው ያለው እና ይህን መሳሪያ ይዞ ወደ ተለያየ ቦታ እንዳይሄድ ሁሉም በያለበት አቅጣጫ የተዳከመ ስርዓት ነው፣ የተዳከመ ሰራዊት ነው። ማንም የሚያውቀው ነው። ከዚህ በፊት ሁሉም ሞክሮ ሞካክሮ ያየው ጉዳይ ስለሆነ ይዞት ወደ ሌላ ቦታ እንዳይንቀሳቀስ በተለይ ያለበት የወረዳና መሰል ከተሞች ላይ ይዞ ወደ ዞን ከተማ ሽግሽግ እያደረገ ስለሆነ እንግዲህ ቀደም ብለን እንደገለጽ ነው ከከተማ ከተማ እየጠፋ ሁሉ ከህዋስ ፈጸምበት ጠፍቶ ሁሉ እያደረ ወደ ዋና ዋና ወደሚባሉ ከተሞች እየገባ ያለበት ሁኔታ ስላለ ይህ ኃይል ይህን መሳሪያ በአንድም በሌላም በህዝብ ንብረት የተገዛ መሳሪያ ነው፣ ልንታገልበት ስለሚገባ መሳሪያውን ይዞ እንዳይሄድ በከበባ ሁሉም በየቦታው ደፈጣ እየጣለ እንዲያስቀር አደራ ማለት እንፈልጋለን። ይህን የምለው ለእኛ አደረጃጀት ላሉት ኃይሎች ብቻ ሳይሆን በአጠቃላይ በፋኖ ስም ለተደራጀ ኃይል በየቦታው ደፈጣ በመጣል ይዞት የሚንቀሳቀሰውን ኃይል ንብረት በሙሉ እየማረከ እንዲያስቀር አደራ ማለት እፈልጋለሁ። መልዕክት ማስተላለፍ እፈልጋለሁ።
እጅግ አድርጌ ነው የማመሰግነው። የአማራ ፋኖ ህዝባዊ ድርጅት የጎንደር ጠቅላይ ግዛት እዝ ቃል አቀባይ አርበኛ ኪሩቤል ጎቤ ለሰጠህን የድል የውሎ መረጃ ከልብ እናመሰግናለን። በጣና ቴሌቪዥን አድማጭ ተመልካቾች ስም ክብር ይስጥልኝ።
አመሰግናለን። እኛ ማሚ